ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ እንደምን አምሽታችኋል? የአሻም ስፖርት የዩቲዩብ የመረጃ ፕሮግራም በድጋሜ ተመልሳለች። እንግዲህ በዚህ የመረጃ ሰዓቴ ላይ የማቀርብላችሁ የሚሆነው በዛሬው ዕለት የፍጻሜ ጨዋታ ተደርጎ ነበረ። በካራባው ዋንጫ ቶተናምን ከማንቸስተር ሲቲ ያገናኘው ጨዋታ በማንቸስተር ሲቲ አሸናፊነት መጠናቀቅ ችሏል። ለማንቸስተር ሲቲ ኤምሪክ ላፖርት ነው ብቸኛዋን ግብ በማስቆጠር ሲቲን ለዚህ ድል ያበቃው ማለት ነው። እንግዲህ subscribe ሳታደርጉ የምትመለከቱ ውድ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮን like like አድርጉት። እናንተ like ባደረጋችሁት ቁጥር ዩቲዩብ የኔን ቪዲዮ ያስተዋውቅልኛል፣ ለቻናሌም እድገት በጣም ይጠቅመኛል፣ ወሳኝ ነውና ሁላችሁም ቪዲዮን like አድርጉት። ይመቻችሁ። እንግዲህ በዛሬው ዕለት በግዙፉ ዌምብሌ ስታዲየም ነው ይህ ጨዋታ መደረግ የቻለ የነበረው። 7733 ታዳሚዎች በጨዋታው ላይ መታደም ችለው ነበረ፣ በዛሬው ጨዋታ ላይ ማለት ነው። በጨዋታው ማንቸስተር ሲቲዎች እንግዲህ ዋንጫውን ማሳካት ችለዋል። ስፐርሶች ከ13 ዓመት በኋላ ለፍጻሜ ቢደርሱም እንግዲህ የ13 ዓመት ያለ ዋንጫ ጉዟቸው አሁንም ቀጥሏል ማለት ነው። እንግዲህ በዚህ የውድድር ዓመት ማንቸስተር ሲቲዎች የመጀመሪያ ዋንጫቸው ማሳካት ችለዋል። ከዚህ በኋላ ሶስት ዋንጫዎችን የማሳካት እድል አላቸው። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድ በ1999 ይዞት የነበረው የኤፍኤ ካፕ፣ የፕሪሚየር ሊግ፣ ከዛ በተጨማሪ ደግሞ የቻምፒየንስ ሊግ ድል፣ የ treble ድል ማለት ነው። እንግዲህ የዛን ታሪክም ለመጋራት እድል እንዳላቸው እየተመለከትን እንገኛለን። በ82ኛው ደቂቃ ላይ ነው ግቡን ማስቆጠር የቻለው በዛሬው ዕለት ኤመሪክ ላፖርት ማለት ነው። በጨዋታ ደረጃ ማንቸስተር ሲቲ በብልጫ በጣም ወስዶ ነው የተመለከትነው። 21 ሙከራዎችን ሞክሯል። ቶተናም ሁለት ሙከራዎችን ነው የሞከረው። On target ሙከራ ማንቸስተር ሲቲ አራት ሲሞክር ቶተናም አንድ ነው የሞከረው። Ball possession 62 ለ38 ነበሩ። ማንቸስተር ሲቲ 62፣ ቶተናም ደግሞ 38 ማለት ነው። እንግዲህ የፔፕ ጋርዲዮላ ስብስብ ማንቸስተር ሲቲ ለስምንተኛ ጊዜ ነው ይህንን ዋንጫ የግላቸው ማድረግ የቻሉት። ለተከታታይ አራተኛ ዓመት ይመስለኛል ይህንን ዋንጫ ማሳካት የቻሉ ካልተሳሳትኩ 2018፣ 2019፣ 2020 እና 21 ላይ ነው ይህንን ዋንጫ ማሳካት የቻሉት። በጣም ድንቅ ነው። ማንቸስተር ሲቲ አሁንም የካራባኦ ዋንጫ እንግዲህ የግሉ እያደረገ ይገኛል። በተደጋጋሚ የግሉ እያደረገ ይገኛል። እንግዲህ ያሉት መረጃዎች ውድ አድማጮቼ፣ በተለይም ደግሞ ዋነኛ ዋነኛ ፕሮግራሜ ይህ ነበረ። የሲቲን አሸናፊነትን ለመንገር ነበረ የመጣሁት። ኤምሪክ ላፖርት ነው በካራባው ዋንጫ በዛሬው ዕለት እንደነገርኳችሁ ግብ ማስቆጠር የቻለው። ከዛ በተጨማሪ በዘንድሮ የውድድር ዓመት ሁለተኛ ጎሉን ነው ማስቆጠር የቻለው። ኬቨን ደብረነ ለክለቡና ሀገሩ በዚህ የውድድር ዓመት 20 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። የዛሬ ግብ አመቻችቶ ያቀበለውም እሱ ነው። ከፔፕ ጋር የሚያያዝ አንድ መረጃ አለ። አሰልጣኝ ፔፕ ጋርዲዮላ የካራባኦ ዋንጫ የግላቸው ማድረግ ሲችሉ ባርሰሎናን ማሰልጠን ከጀመሩበት ጊዜ አንስቶ 30 ዋንጫዎችን ማንሳት ችለዋል። ይህንንም በጨዋታ ሲሰላ አሰልጣኝ ፔፕ ጋርዲዮላ በአማካኝ በ23 ጨዋታ አንዱ ዋንጫ እንደሚያሳኩ ቁጥራዊ መረጃዎች እያሳዩ ይገኛሉ። በተለይም ደግሞ ባርሳን ማሰልጠን ከጀመሩበት ጊዜ ጀምሮ ያሉት ዋንጫዎች ተቆጥረው ማለት ነው። እንግዲህ የነበረ መረጃ ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ እያመሰገንኩ አጠር ያለች መረጃ ነው ያደረስኳችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ሰንበት ምሽት ይሁንላችሁ። ሰላም።